እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ይዤላችሁም የመጣሁት የአዋዜ ጥብስ ነው ማለት ነው። እንደምታዩት የአዋዜ ጥብሴ በዚህ መልኩ ሰርቻለሁ። ወደ ስራው እንሄዳለን ማለት ነው። ወደሚያስፈልገን ግብአት ስለምትከታተሉ ከልብ አመሰግናለሁ። አዲስ የሆናችሁ subscribe በማድረግ የደወል ምልክት ይጫኑ እያልኩኝ፣ ነባር የሆናችሁ ደግሞ አስተያየታችሁን ስለምትሰጡኝ፣ አብራችሁ ስላላችሁ ከልብ አመሰግናለሁ። ወደ ስራው እንሄዳለን ማለት ነው። አመሰግናለሁ። የሚያስፈልገኝ ግብአት እዚህ ጋር ቀይ ሽንኩርት አለኝ፣ ቲማቲም አለኝ፣ እንዲሁም የመጥበሻ ቅጠል፣ ነጭ ሽንኩርት፣ ቃሪያ እና የአዋዜ አለኝ፣ የበርበሬ አዋዜ፣ ዘይት፣ ጨው እና ይሄንን ስጋ ነው ያዘጋጀሁት ማለት ነው። ወደ ስጋ አከታተፋችን እንሄዳለን። ዛሬ የምሰራው ስጋ ቀይ ነው። ምንም አይነት ነጭ ያልገባበት ማለት ነው። አብረን እንከትፋለን። እናንተ እንደየፍላጎታችሁ መክተፍ ትችላላችሁ። እኔ እንደዚህ slice አድርጌ በስሱ ከትፈዋለሁ። እንደምታዩት slice ነው ከተፍኩት፣ ቶሎ እንዲበስል ማለት ነው። ነጭ part ኡን እንደዚህ አድርጌ አወጣዋለሁ። እንደምታዩት በዚህ መልኩ እንደዚህ slice ከትፌዋለሁ። ሁሉንም ጨርሻለሁ። አሁን ወደ ሰሃን ያደርጋለሁ። አሁን ደግሞ ሽንኩርት ከትፋለሁ። ሽንኩርት ይበቃኛል። ይሄ ነጭ ሽንኩርቴንም ሁሉንም ready አደርግና ወደ አጠባበሱ እንሄዳለን ማለት ነው። እንደምታዩት ነጭ ሽንኩርቴ ነው slice ከትፌዋለሁ። እናንተ እንደምትፈልጉት size መክተፍ ትችላላችሁ።
እስኪበስል ድረስ አልከድነውም። ለምን ከከደንኩት ውሃ ስለሚያወጣ ማለት ነው። ማልከድነው በዚህ መልኩ እጠብሰዋለሁ። እንደምታዩት በራሱ ሰዓት ውሃ አውጥቶ አሁን እየመጠጠው ነው። እንደምታዩት ነው። አሁን ቲማቲም አደርግበታለሁ። አንድ ቲማቲም የተጠቀምኩት። አሁን ሁሉን አረጋለሁ። ሽንኩርቴንም አረጋለሁ። ትንሽ ሰዓት እከድነዋለሁ ለ2 ደቂቃ ያህል። እንደምታዩት ነው። አሁን አዋዜ በርበሬ እናደርጋለሁ። አንድ በትንሿ ማንኪያ ተጨማሪ ግማሽ አደርግበታለሁ። ብዙ እንዲያቃጥል አልፈለኩም። በዚህ መልኩ አዋህደዋለሁ። አሁን ነጭ ሽንኩርት እንጨምራለሁ። ነጭ ሽንኩርት እናንተ እንደየፍላጎታችሁ ቢበዛም ቢያንስም እንደየፍላጎታችሁ ነው። እንደምታዩት እንደዚህ በደንብ አብሬ ካዋሃድኩት በኋላ ትንሽዬ ሙቅ ውሃ አደርግበታለሁ። ማለት ስጋ ላይ ውሃ ስንጨምር ሙቅ ውሃ ቢሆን ይመረጣል። ለዚህ ነው ሙቅ ውሃ ያደረኩት። ከዚህ በላይ አልጨምርም። ትንሽ 1 ለ2 ደቂቃ ከተንተከተከ በኋላ የሚቀረኝ ቃሪያና ጨው ነው ማለት ነው እና ኮረሪማ። እንደምታዩት ነው። አሁን የመጥበሻ ቅጠል አደርግበታለሁ። አሁንም መልሼ ለ2 ደቂቃ ያህል እንደምታዩት ነው። አዋዜ ጥብሴን ጨርሻለሁ። አሁን ጋዜን አጠፋዋለሁ። Taste እንዲወስድ ትንሽ ተዋለሁ። ቃሪያውን እንደዚህ አድርጌ በዚህ መልኩ ጨርሻለሁ። ወደ ማዕድ እንገናኛለን። ከ2 ደቂቃ በኋላ ተዋለሁ። እንደዚህ ከድኜ ትንሽ taste እንዲወስድ ቃሪያው ማለት ነው። እንደምታዩት በዚህ መልኩ ለማዕድነት ደርሷል ማለት ነው። እንደዚህ አድርጌ አቀርበዋለሁ። ይህን የመሰለ የአዋዜ ጥብስ በቀላል መንገድ ማለት ነው። እዚህ ጋር ደግሞ ማባያ ሰላጣ ሰርቻለሁ። ሰላጣ ሰርቻለሁ ማባያ። በዚህ መልኩ ለማዕድነት ጨርሻለሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ። እንደምታዩት ነው። እስኪ እንቅመሰውና አብረን እናያለን ማለት ነው አሁን። እና ይጣፍጣል። በዚሁ ጨርሻለሁ።